ቢሉ ትገባለህ። ላስገባክ ወደዚህ።
የጎመን ክትፎ አይብ ያለ እዚህ ጋ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አላችሁ ወይ? ብያላችሁበት ቦታ ሰላም፣ ጤና፣ ደስታ፣ ፍቅር አብዝተን ለእናንተ ተመኝተናል። እንግዲህ በመላው ዓለም የምትገኙ ቤተሰቦቻችን፣ ተከታዮቻችን ኢድ ሙባረክ። ኢንሻአላህ የዛሬ ዓመት ድረስ ያሰባችሁ ተሳክቶ ሀሳባችሁን አሳክታችሁ ግባችሁን አድርሳችሁ ሀገራችሁ ገብታችሁ ከቤተሰቦቻችሁ ጋር፣ ልጅ ያላችሁ ደግሞ ከልጆቻችሁ ጋር ኢድን ለማሳለፍ ያብቃችሁ። እንግዲህ የኢድ አልፈጥር በናስርና በፋሲካ ቤት ይህን ይመስላል ማለት ነው። በያላችሁበት ቦታ ሁላችሁ ኢድ ሙባረክ ተመኝተናል። በነገራችን ላይ አይቢ አልተሰራም እና የተንቢ ተጠርተዋል ቀሩ። ጎረቤቶቹ ደግሞ ቡና እየጠበቁ ስለሆነ እነሱ ከቀሩ ያ ምንም ማድረግ አይቻልም፣ ይቆረሳል ማለት ነው።
ውድ የአፊያ ቤተሰቦች ዛሬ ኢድ አፊያ ቤት ላይ ነው የምንገኘው ማለት ነው። ማሻአላ ተባረክ ረህማን። ያው እንደምትመለከቱት አላህ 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 ተመልከቱልኝ። ሙያ ሙያ ብሎ ዝም አታዩም እንዴ? ዳቦ እንዴት እንደሚያምር ሀቂቃ ማሻአላ ብያለሁኝ። ከስራ አሳያቸው ገልበጥ አድርገሽ። የብንት ዘን ሁቲ ሁቲ ያነረረ ጎይታ አትጆሽ ሁቲ ያነረረ ገልጭ አይታችሁታላ። ከስር ራሱ ማሻአላህ ነው። በጣም ነው የሚያምረው።
አስተያየታችሁን comment ላይ እጠብቃለሁ።
ያው በጉራጌ ባህል መሰረት እዚህ ጋር እንደምትመለከቱት አይቤ በጎመን ማሻአላህ። እዚህ ጋር ደግሞ በጢኽ አለ ወይም ሀብሀብ። እዚህ ጋር ኬኔቶ። እንግዲህ የልጅ እናቷ አድክመናታል፣ አራሷ ማለት ነው። ዛሬ ኢድ አራስ ቤት ነው የምንገኘው።
ተፈደሉ።
ቢሉ ትገባለህ። ላስገባክ ወደዚህ። ቢስሚላህ። ኧረ አይበቃም። ካሜራማኗ ደግሞ እንደምትመለከቷት ኢማን ነች። ዒድ ሙባረክ አሊና አለይኩም ተቀበለላሁ ሚና ሚንኩም ሷሊሐል አዕማል። አላህ ሱብሓነሁ ወተዓላ ለቀጣይ ዓመት ሰው ይበለንና ጾመው ደግሞ ጾማቸው ከተቀበላቸው ባሪዎቹ አላህ ሱብሓነሁ ወተዓላ ያድርገን። እወዳችኋለሁ። ሻጥራ ተፈበሉ። አሁን ልንበላ ነው እንግዲህ እንብላ። በነገራችን ላይ ይሄ የአንድ ሰው እቃ ነው። ይሄ እንትኑ ማለት ነው ጣባቱ ትንሽዬዋ ጣባ ነች። አንድ ሰው የሚመገብባት ጣባት ነች ማለት ነው። እና እዚህ ጋር ስጋ አለ፣ አይቢ አለ፣ ጎመን አለ፣ በቃ እዚህ ጋር ዳቦ አለ። የጉራጌ ባህል አንዱ አልቀረም እና ተፈበሉ ብለናል። አንተ ነው ቁጭ ብላ የምጠብቀው እስክታገዝ። እሺ አለ። እሺ ታዛዥ
ማነው የሚበልጠው?
እድሜ
እሷ እኮ ትበልጠዋለች። ታውቂያለሽ?
እሱ ነው የሚበልጣት አንድ ቀን።
ኬኔቶ ነው ተፈደሉ ጓደኞቼ።
ወይ brother ይሆናል የሚወስደው፣ ለወንድሙ ይዞለት ነው ለቀጣዩ ወንድሙ።
ሙባረክ ብያለሁ። እናንተም ለሀገራችሁ በቅታችሁ ኢንሻአላህ የዛሬ አመት እንዲህ ከቤተሰቦቻችሁ ከምትወዷቸው ልጆቻችሁ ለማክበር ያብቃችሁ። እንግዲህ ዛሬ ኢትዮጵያ በጣም ደስ ትል ነበር። ሁሉም ከተሞች ርቦኝ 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 ኢማን ሳልሞት ነፍሴ ሳይወጣ መጣች። ይኸው መሽቷል። ቅድም ቪዲዮ ቀርጫለሁ ኢማን ቀርታብኛለች ብዬ ማለት ነው። አሁን መታለች ኢማን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የአፊያ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ያለኝ አልሐምዱሊላህ። ኢንሻአላህ ሰኞ ለ1143ኛው ኢደል አልፍጥር በዓል በሰላም አደረሳችሁ። ስራ ውጥረት ላይ ናችሁ። በተለይ ደግሞ ኢድ ላይ ወደ ቤተሰብ ይመጣባችኋል፣ እንግዳ ምናምን ይበዛል እና ስራ በጣም ነው የሚበዛው። መጪው አመት ደግሞ ከዚህ ጫና፣ ከዚህ ጭንቀት፣ ከዚህ ስራ ተገላግላችሁ ሀገራችሁ ገብታችሁ ከቤተሰቦቻችሁ ጋር ፏ ብላችሁ የምታሳልፉ አላህ ያደርጋችሁ ማለት ነው። ኢንሻአላህ ዱአ አድርጉ እና ዛሬ የምንገኘው አፊያ ቤት ላይ ነው፣ ኢድ ማለት ነው። የዛሬ አመት እኔ ጋር ነበርና
አዎ፣ ለመጀመሪያ ጊዜ ቤቴን ኢድ እያከበርኩ።
የዛሬ አመት ለመጀመሪያ ጊዜ አፊያ ኢትዮጵያ በገባች ጊዜ ኢድ እኔ ቤት ነበር ያሳለፈችው። ዘንድሮ ደግሞ የመጀመሪያ ኢድዋ ቤቷ ውስጥ ማለት ነው ከልጇ ጋር ሁለት ሆና ለዛው ማሻአላ ተባረከ ረህማን የመጀመሪያ ኢዷን ቤቷ ውስጥ እያሳለፈች ነው እና እኛም ተጋብዘን በግብዣ መሰረት መጥተናል። በእርግጥ ዘግይቻለሁኝ። ስለዘገየው ሁለቱንም
በቃ ማማ በቃ ነው።
የዘገየሁበት ምክንያት ደግሞ እኔም እንግዳ ነበረብኝ ቤት ማለት ነው እና በዛ ምክንያት ነው ትንሽ ነገር የቆየሁት ማለት ነው። በቆየሁ አልቀረሁም መጥቻለሁኝ እና እንደዚህ ነው የምላችሁ ውድ ቤተሰቦቻችን በያላችሁበት አላህ ይጠብቃችሁ።
እንወዳችኋለን። ሄይ
እናከብራችኋለን።
አታወሪም? ላ ላ ላ ካሜራ ዙሪ ይላል።
ነይ ነይ ወደዚህ ተጋቢ تعالي هنا። እና የሀገራችን የኢትዮጵያ ሁኔታ ታውቁታላችኋ። መብራት ጠፍቶብናል።
መብራት ጠፍቷል። በ light ነው የምንቀርጸው።
تعالي እና እዚህ ጋር ደግሞ ውድ እህታችን ልባባለች።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና እየተወደዳችሁ የኢትዮጵያ ልጆች እና የአፊያ ቤተሰቦች እንዴት ናችሁ? ሁላችሁንም ኢድ ሙባረክ ብያለሁ። እንኳን አደረሳችሁ። አላህ ጾመው ጾማቸውን ከተቀበላቸው ያድርገን።
አሜን።
እኛ አገራችን ላይ ይኸው ፏ ብለን ኢድን እያከበርን ነው። ዛሬ ደግሞ በጣም ደስ በሚል ሁኔታ ኢድ ሰላትን እኔ እንጃ እኔ እዚህ ከመጣሁኝ አይቼ አላውቅም። ወላሂ እንደዚህ ሲከበር በጣም ብዙ ሰው ነው የወጣው።
በጣም ደስ ይል ነበር።
ደስ በሚል ሁኔታ ሰላም ባለበት ሁኔታ ሰላታችንን ሰግደን ወደ ቤታችን ገብተን አሁን አጋጣሚ ሆኖ አፊያ ጋር ምሳ በልተን ኢድን ፏ እያልን እያሳለፍን ነው። ስደት ላይ ያላችሁም እናንተም እንደዚህ አላህ ለሀገራችሁ በሰላም አብቅቷችሁ እንደኛ ከቤተሰብ ጋር ቢኖርም ባይኖርም ፏ ብላችሁ ባለው ነገር ለማሳለፍ ያብቃችሁ እላለሁኝ። መልካም በዓል። እዛም ሆናችሁ እዚህም
እንወዳችኋለን ውድ ቤተሰቦቻችን። እንግዲህ
እናከብራችኋለን። በያላችሁበት አላህ ይጠብቅልን። ቢላል አስቸግሯል።
ቢላል አስቸግሯል።